እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥር 1 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችንን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
የአባይን ግድብ አስመልክቶ ረቡዕና ሐሙስ ሲካሄድ የቆየው የሶስትዮሽ ስብሰባ ያለ ስምምነት የተበተነ መሆኑ ተገለጸ። ለልዩነቱ ምክንያት የሆነው ዋናው ጉዳይ የግብጽ ተወካዮች ግድቡ ከ12 እስከ 21 ዓመት ባለው ጊዜ ውስጥ እንዲሞላ የሚል አዲስ ሐሳብ ይዘው በመምጣታቸው ነው ተብሏል። የግብጽ ተወካዮች ወደ ስብሰባው የመጡት ለመስማማት አይደለም የሚሉት የኢትዮጵያ ተወካዮች ግብጽ ያቀረበችው ሐሳብ በምንም አይነት ተቀባይነት አይኖረውም ብለዋል። ግድቡን በ7 ዓመት ውስጥ ለመሙላት በኢትዮጵያ በኩል ስምምነት እንደነበር ተገልጿል። ከመጪው ሐምሌ ወር ጀምሮ ግድቡን መሙላት እንደሚጀመር ቢገለጽም በሚቀጥለው ሰኞ ዋሽንግተን ውስጥ የሶስቱም ሀገሮች የውጭ ጉዳይ ሚኒስትሮች በሚገኙበት ለአሜሪካንና ለዓለም ባንክ ታዛቢዎች ሪፖርት ያቀርባሉ ተብሏል። ከእንግዲህ ወዲያ የአሜሪካንና የዓለም ባንክ ተጽዕኖ እንደሚኖር ግልጽ ይሆናል የሚሉ ወገኖች ጫናው በማንኛውም ላይ እንደሚሆን ወደፊት ይታያል ይላሉ። ከወር በፊት በወለጋ ታግተው የተወሰዱ 17 የአማራ ተማሪዎች ጉዳዩ በምን ሁኔታ ላይ እንደሚገኝ አይታወቅም ተባለ። በአካባቢው ባሉ ታጣቂዎች ታግተው የተወሰዱት ተማሪዎች በደምቢዶሎ ዩኒቨርሲቲ ተከስቶ የነበረውን ጥቃት በመሸሽ ወደ ቤተሰቦቻቸው በመመለስ ላይ የነበሩ ናቸው። ከታገቱት ተማሪዎች መካከል 13ቱ ሴቶች፣ አራቱ ደግሞ ወንዶች መሆናቸው የተገለጸ ሲሆን በተለይ በሴቶቹ ላይ ጾታዊ ጥቃት ሊፈጸምባቸው ይችላል የሚል ስጋት ተፈጥሯል። የሳይንስና የከፍተኛ ትምህርት ሚኒስቴር ጉዳዩ አይመለከተኝም የሚል መልስ የሰጠ ሲሆን የፌዴራል ፖሊስም ጉዳዩ የሚመለከተው የአካባቢ ፖሊስን እንጂ የፌዴራል ፖሊስን አይደለም የሚል መልስ በመስጠታቸው ብዙዎችን አስቆጥቷል። በዩኒቨርሲቲዎች እየተካሄደ ያለው ጥቃትና አለመረጋጋት አሁንም ያላቆመ መሆኑ ታውቋል። ሐሙስ ታህሳስ 30 ቀን በሐዋሳ ዩኒቨርሲቲ በተማሪዎች መካከል በተነሳ ጠብ አንድ የአንደኛ ዓመት ተማሪ ሕይወት ማለፉ ተነግሯል። የተማሪው አስክሬን አዲስ አበባ በሚገኘው ምኒልክ ሆስፒታል ምርመራ ከተደረገበት በኋላ ወደ ትውልድ ስፍራው ወደ ወልዲያ ተሸኝቷል። ፖሊስ ከግድያው ጋር በቀጥታም ይሁን በተዘዋዋሪ እጃቸው አለበት ያላቸውን 44 ተማሪዎች በቁጥጥር ስር ያዋለ መሆኑ ተገልጿል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። በምዕራብና በምስራቅ ወለጋ የኢንተርኔትና የስልክ ግንኙነት መቋረጡን በመቃወም ሰልፎች ሲያካሂዱ የነበሩ የተለያዩ ዩኒቨርሲቲዎች ተማሪዎች ከጸጥታ ኃይሎች ጋር መጋጨታቸውና በአንዳንድ ቦታም በተማሪዎች ላይ ጉዳት የደረሰ መሆኑ ተነግሯል። በቡሌ ሆራ ዩኒቨርሲቲ ቢያንስ 12 ተማሪዎች በጸጥታ ኃይሎች በተተኮሰ ጥይት ተመተው የቆሰሉ ሲሆን በዱከሌ አዶላ ካምፓስ በሲቪል መሐንዲስነት ይማር የነበረ የሶስተኛ ዓመት ተማሪ በጸጥታ ኃይሎች እርምጃ ሕይወቱን ያጣ መሆኑ ተነግሯል። በሐረማያ ዩኒቨርሲቲም በሚገኘው ዋናው ግቢ ተማሪዎች በተቃውሞ አንዳንድ እርምጃዎች ለመውሰድ ሲሞክሩ የጸጥታ ኃይሎች በቁጥጥር ስር እንዳዋሉት ተገልጿል። ተማሪዎቹ ባካሄዱት ተቃውሞ ሁለት ሞተር ሳይክሎች በእሳት ያወደሙ ሲሆን አንድ መለስተኛ አውቶቡስና አንድ የኤቲኤም ማሽን በድንጋይ ሰባብረዋል። በመጨረሻም በባሌ ዞን በተለያዩ ወረዳዎች የአንበጣ መንጋ የተከሰተ መሆኑ ታወቀ። ቀደም ብሎ ለመከላከል የተደረገው ጥረት እየተሳካ ባለመሆኑ ከዚህ ሳምንት ጀምሮ በአውሮፕላን የታገዘ የመከላከል ስራ እየተሰራ መሆኑን የዞኑ የእርሻና የተፈጥሮ ሀብት ቢሮ አስታውቋል። የአንበጣው መንጋ የመኸሩ ሰብል ከመሰብሰቡ በፊት ጉዳት ሊያደርስ ይችላል የሚል ስጋት በነዋሪዎች ዘንድ ተፈጥሯል። በአካባቢው ከለማው ከ335 ሺህ ሄክታር መሬት ውስጥ እስካሁን ድረስ የተሰበሰበው ሰብል 50% ብቻ መሆኑን የዞኑ የእርሻና የተፈጥሮ ሀብት ቢሮ አስታውቋል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ ለዛሬ አርብ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች ፕሮግራሞች ጋር አብራችሁን ትቆዩ ዘንድ በትህትና እንጋብዛለን።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ተከታዩን ደብዳቤ የላኩልን አህመድ ኢማም ከደሴ ሰኞ ገበያ ናቸው። ፍኖቶች እንደምናችሁ። ከአንድ ለእናቱ ከያፓ በስተቀር ተቃዋሚ ነኝ፣ አክቲቪስት ነኝ፣ ጋዜጠኛ ነኝ ባዩ ብቻ ሁሉም ተግበስብሶ ገብቶ የነአብይ ማዳመቂያ የስልጣን መቆናጠጫ ሆነ። የፖለቲካው ምህዳር ሰፍቷል በሚባልባት ሀገራችን ተግበስብሰው የገቡት የአብይ አጃቢ የፖለቲካ ድርጅት መሪዎች ብቻ አይደሉም። ጋዜጠኞች ነን ከሚሉት ውስጥ እንኳ አንዳንዶቹ በመሳሪያ እየተጠበቁ ነው የሚንቀሳቀሱት። በአገዛዙ ቀለብ እየተሰፈረላቸው ነው የሚኖሩት። በአክራሪ ጎሰኞች በተለይም በኦነግ ኦዴፓ ጥምረት ከሚመራው ኃይል በስተቀር ሌላው ወይ በድብቅ እስር ቤት ነው ወይም ቀደም ሲል እንደገለጽኩት ቀለብ እየተሰፈረለት መንግስት በመደበለት ሆቴል ሆስቴል እየኖረና በጠባቂ እየታጀበ አዲስ አበባ ውስጥ በሰፊ የቁም እስር ላይ ነው። የአገሪቱን በትረ መንግስት የተቆጣጠረው የኦሮሞ ዘረኞች ቡድን ወታደራዊ ኃይሉን እያጠናከረ ከምርጫ ቦርድ አንስቶ በሁሉም ተቋማት ላይ ይዞታውን እያጠበቀ ባለበት ትላልቅ አገራዊና ዓለም አቀፍ ጉዳዮችን እያነሱ መቀስቀስ አይደለም ለግል ጉዳይም በሰላም መንቀሳቀስ በማይቻልበት ሁኔታ ምርጫ እያሉ የሚያፌዙት ቀልድ ግርም ይለኛል። ሁላቸውም በቅድሚያ የችግራችንን ምንጭ ለይተው በመፍታት ፈንታ ዙሪያ ጥምጥም ይሄዳሉ። ዋናው ችግር አገሪቱን በቋንቋ ሸንሽኖ ሰውን እንደ ከብት በበረት አጉሮ የሚያኖርን ለወደፊቱ እርስ በርስ እንዲተላለቅ የተጫነብን ህገ መንግስት ነው። እሱ ነው መቀየር ያለበት። ህዝብ ባሳተፈ መንገድ። በዚህ ተቃራኒ እና አብይ ትላንት ወያኔ ዛሬ ኦነግ ኦዴፓ በበላይነት ለሚመራው ኢህአዴግ አዲስ ብልጽግና የሚል የዳቦ ስም በመስጠት ለዳግም ዙር ዘረኛ አገዛዝ እያዘጋጁን ነው። ዝግጅትና አፈጻጸሙን ጨምሮ ሁለት ነገር በዘር ፖለቲካ በተቃኘበት ሁኔታ ውስጥ ከሚካሄድ ምርጫ ምንም ከበፊቱ የተለየ አዲስ ውጤት አይጠበቅም። አዲሶቹ ዘረኛ ገዢዎቻችን በግዛት ማስፋትም በጣም እየሰከሩ ናቸው። አይደለም አጎራባች አካባቢዎችን መላው ወሎን ያካተተ የኦሮሞ ግዛት በአረንጓዴ ቀለም ካርታ ቀብተው በየቢሮአቸው ሰቅለዋል። ከሌሎቹ ዘረኞች ይሻላሉ የሚል ግምት በሰዎች ይሰጣቸው የነበሩት ፕሮፌሰር መረራ ጉዲናም ሰሞኑን የሚከተሉትን ባለጌ ነገሮች በመፈጸም ይሸፋፍኑት የነበረውን ዘረኝነታቸውን በግልጽ አውጥተውታል። አንድ፣ ክርስቲያኖችን በሜንጫ ግደሉ የሚል ምክር አደባባይ የሰጠውን፣ ሁለት፣ ቄሮ በሚል ስም መንጋዎችን አሰማርቶ ዘርና ሃይማኖት ተኮር ጥቃት እንዲካሄድ ያደረገውንና በመቶዎች የሚቆጠሩ ንጹሃን በግፍ እንዲገደሉ ያደረገውን ጃዋር መሐመድን የድርጅታቸው የኦፌኮ አባል አድርገው በመቀበል ሕይወታቸውን በግፍ ላጡ ወገኖቻችን ለግፉአኑ ዘመድ አዝማዶች ያላቸውን ንቀት በግልጽ አሳይተዋል።
ለረጅም ጊዜም ይህንኑ ዘረኛ ቅስቀሳና ድርጊቱን ሲፈጽም የቆየው ከእሳቸው ድርጅት ጋር እየተደጋገፈና እየተባበረ እንደነበር በኩራት ገልጸዋል። ያሳዝናል። 3 ሰሞኑን ከጃዋርና ከሌላው ዘረኛ ባልደረባቸው ከበቀለ ገርባ ጋር ተነስተው በፌስቡክ ላይ በለቀቁት ፎቶ ውስጥ ከጀርባቸው አንድ በአረንጓዴ ቀለም የተሳለ ካርታ ይታያል። መላው ወሎንና ሌሎችንም አሁን ኦሮሚያ በሚሉት ክልል ውስጥ ያልተካተቱ ቦታዎች የሚያጠቃልል እጅግ ተስፋፊ ካርታ ነው። ይህም ለእኛ ለወሎዬዎች ንቀት ነው። ተው እየተስተዋለ እንጂ ይበሉልን። የአማራ ክልል ተብየው የአብዴፓ አሽከሮች እንደሆኑ ዘወትር ለመጣው አገልጋይ ናቸው። ለምን ብለው የሚጠይቁ ሰዎች ብቅ ሲሉ ይበሏቸዋል፣ ያስበሏቸዋል። የቅርቦቹን እናሳምነው ጽጌን በምሳሌነት ማንሳት ይቻላል። አዲሶቹ የኦሮሞ ዘረኛ ጌቶቻቸው መላው ወሎን በካርታቸው ሲያጠቃልሉ ዝም ነው ያሉት። ሰሞኑን በየዩኒቨርሲቲዎች በሚነሳ ግጭት ብዙ ልጆች እየተገደሉ ታፍነው እየጠፉ ነው። ታዲያ የተገደሉትና ታፍነው የደረሱበት የማይታወቀው ተማሪዎች በብዛት አማሮች ቢሆኑም ጉዳቱ የደረሰው ኦሮሞ ክልል ውስጥ ቢሆንም የቅጣት ምርመራና እርምጃ የተወሰደው በአማራ ክልልና በአማራ ተማሪዎች ላይ ነው። ከኦሮሞ ክልል የመጡ ሹማምንት ወደ አማራው ክልል መጥተው ባካሄዱት ምርመራ ተብዬና ትዕዛዝ ይህም አብዴፓ ከወያኔ ወደ ኦዴፓ ኦነግ አሽከርነት እኛም ከአንዱ ዘረኛ ወደ ሌላው ዘረኛ አገዛዝ መሸጋገራችንን አንድ ማሳያ ነው። እናም ገጣሚ በቀለ ወያ እንዳሉት ስንቱ በድሃ እምባ ስንቱ በድሃ ደም ሰርክ እየታጠበ ለፍርድ ይቅረብ ያልነው ለምርጫ ቀረበ ብለን እየታዘብናቸው ትግሉንም ጠበቅ አድርገን ይዘነዋል። በያለንበት እንበርታ፣ በርቱ ሲሉ አህመድ ይማም ከደሴ ሰኞ ገበያ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና የፕሮግራሙ አድማጮች ለሁላችሁም የከበረ ሰላምታ ይድረስ እላለሁ። እኔ ወያኔን አይደለሁም። በወያኔ ጸረ ኢትዮጵያ ጎዳና የምጓዝ እንዳልነበርኩ ዛሬም እንዳይደለሁ የሚያውቁበት ሁኔታ ቢፈጠር ጠንቅቀው ያውቃሉ። የብሔር ብሔረሰብ ጉዳይ ሲነሳ እኔ ይሄ ነው ብሔሬ ብዬ መናገር አልችልም። እኔ ትውልዴም እድገቴም ትግራይ ነው። ታዲያ እኔ የሁለት ብሔሮች ድብልቅ ውጤት ነኝ። ኢትዮጵያዊ ነኝ ማለቱ ለኔ ኩራት ይሰማኛል። ወደ አዲስ አበባ ከመጣሁ በኋላም ሆነ ከዚያው ከትግራይ እያለሁ ህወሓት የዚህ አይነቱን ድብልቅነትን አይፈቅደውም። አንዱን ምረጥ እያለ ነው ሲያነታርከኝ የኖረው። በእነሱ ቤት ትግሬነቴን በግዳጅ ሲጭኑብኝ ነው የኖሩት። ህወሓት ይሄ ትልቁ የጸረ ማንነት አቋሙ መገለጫ ነው። እኔ በውትድርና ወደ ትግራይ ከመጣው አማራ አባቴና ከትግራይ ተወላጇ እናቴ የተፈጠርኩ ድብልቅ ኢትዮጵያዊ ዜጋ ነኝ። እንግዲህ እኔ ከአማራው አባቴ በመወለዴ ወይም ከትግሬዋ እናቴ ትግሬ ሆኜ መወለዴ አያሳፍረኝም፣ ያኮራኛል እንጂ። ኢትዮጵያዊ የሚል አቋም ለህወሓቶች ከትግራይ ምድር ብቻ ሳይሆን ከዚህ አዲስ አበባም ኢትዮጵያዊ ነኝ ሲባሉ ከባለጌ ቃሎቻቸው ይልቅ ከፊታቸው ላይ የሚነበበው ጥላቻቸው በደንብ ይታወሰኛል። እኔ በትግራይ መወለድ ብቻ ሳይሆን በስራም ከዚያው ከትግራይ በርካታ ዓመታትን ኖሬ ወደ አዲስ አበባ የመጣሁት። ከአዲስ አበባ ከመጣሁ በኋላም ቢሆን በዓመት አንድ ወይም ሁለት ጊዜያት እየሄድኩ ከምወዳቸው የእናቴ ወገኖች ጋር ማሳለፍ ደስታ ይሰጠኛል። የህወሓቶችን የትግል ዘመናቸውን ወደ ኋላ መለስ ብዬ ሳስታውሰው ጥላቻዬ የከፋ ነው። የትግራይ የዚያ ዘመን ወጣቶች ሰቆቃ ከህሊናዬ አይጠፋም። በህወሓቶችና በፋሽስታዊ ደርግ በትሮች ተደብድበናል፣ ተሰቃይተናል። ህወሓቶች ወደ ትግል እንድንወጣ ያስገድደን ነበር። ወደ በረሃ እንዲወጣ ተጠይቆ እምቢኝ ያለ ወጣት የደርግ ሰላይ ነው፣ በደርግ ስለላ ሲያካሂድ አይተነዋል ብለው ይገድሉ ያስሩ እንደነበር፣ በርካቶችም የዚህ ሰለባ እንደነበሩ ቤታቸው ይቁጠራቸው። በሌላ በኩል እነሱን ለመቀላቀል ፈቃደኛ አይደለሁም የሚል ከተገኘም ቀሚስ አስለብሰው በግድ በህዝብ ፊት አቅርበው ቀሚስ መልበስ ወይም ሴት መሆን የሚያሳፍር ከሆነ እንዲያፍርና እንዲሸማቀቅ ያደርጉት ነበር። ስለ ሴቶች እኩልነት፣ ስለ ሴቶች ተሳትፎ በትግሉ ወቅት ሲዘረዘሩ ይህን ስራቸውን የሚያስታውስ የትግራይ ተወላጅ ሁሉ ጠንቅቆ ያውቃል።
ህወሓት ከዲሞክራሲና የጾታ እኩልነት ጋር ያላቸው ርቀት እንጂ ቀረቤታ የሌላቸው መሆኑን መረዳት አይከብድም። ህወሓቶች ሲጸነሱ ጀምሮ የአባቴ ወገኖች የሆኑ አማሮችን በጠላትነት ፈርጀው እንደነበረ ሁሉም የትግራይ ተወላጅ ያውቃል። ትግራይን አስገንጥዬ ነፃ የትግራይ ሀገር መሰርታለሁ አቋሙም ከወጣትነት ዘመኑ ይዘት የመጣ መሆኑም ታጋዮች የትግራይ ህዝብም ያውቃል። ህወሓቶችና በዙሪያቸው የተሰበሰቡ ዘመዶቻቸው ኢትዮጵያንና የኢትዮጵያን ህዝብ እንዲሁም አገሪቷን ግጠው እንደጨረሷቸው የማያውቅ አለ ማለት ይከብደኛል። በአዲስ አበባ፣ በመቀሌ፣ በሽሬ፣ አድዋ፣ አክሱምና አዲግራትን በመሳሰሉ ከተሞች የገተሯቸው ሰማይ ጠቀስ ህንጻዎች፣ ህይወታቸውና የሚያሽከረክሯቸው መኪናዎች እንዲሁም የልጆቻቸው የመማሪያ ቦታዎችና ቅምጥል ህይወታቸው ምስክርነቱን ይሰጣል። የኢትዮጵያ ህዝብ ግን በድህነት ይማቅቃል። በስልጣን ዘመናቸው ዘወር ብለው ያላዩትን መቀሌ ዛሬ መሸሸጊያና መደበቂያ ያደረጉ የሰላም ዘንባባ ይዘው ወይስ ጠባጫሪነታቸውንና ጸረ ኢትዮጵያዊነታቸውን ይዘው ነው? ምላሽ የሚሻ የታፈነው የትግራይ ህዝብ ጥያቄ ነው። የትግራይን ህዝብ ከህወሓት ጋር የማይለያዩ አድርጎ ማቅረብ እስከ መቼ እነማንን ያሳምናል? የትግራይን ህዝብ ከኢትዮጵያ ተገንጣይነትን ስንቶቻችን እንቀበለዋለን? በኢትዮጵያዊነቱ የሚኮራው የትግራይ ህዝብ ሊነጋገርበትና እምቢኝ ብሎ ህወሓትን ለመታገል የሚቆርጥ መሆን ያለበት ጊዜ የመጣ መሆኑን ማወቅ አለበት። ሌቦች መቼ ይጣላሉ ሲባል የሰረቁ ሲከፋፈሉ ነው እንደሚባለው ዘረኞችና ጠባቦች መቼ ይጣላሉ ለሚለው ደግሞ ከህዝብ የዘረፉትንና የነጠቁትን የህዝብ ስልጣን ሲከፋፈሉ ነው የሚለውን አባባል የሀገራችን ተጨባጭ ሁኔታ ቁልጭ አድርጎ አሳይቶናልና የህወሓቶችና የአዲሶቹ ሹሞች ጠብ ሌላ ምንም ትርጓሜ የለውም። እኔ የበላይ ልሁን እንኪያ ሰላንቲያ ጨዋታ እንጂ መሰረታዊ ልዩነት የላቸውም። ሁለቱም ዘረኞችና ጠባቦች መሆናቸው ለሀገራችን ክብርና ለዜጎቿ አብሮነት ጸሮች ናቸው። በእውነት ስለ እውነት እንነጋገር ከተባለ የእነ አብይ ወደ ስልጣን መምጣትና ከዘረኝነት መላቀቅ አለመቻል ለጊዜውም ቢሆን የጠቀማቸው የህወሓት ገዢዎችን ነው። ለጊዜውም ቢሆን እነ ስብሐት ነጋ፣ አባይ ፀሐዬ፣ ስዩም መስፍን፣ ጌታቸው አሰፋ ወዘተ ከነወንጀሎቻቸው ከመቀሌ እንዲመሽጉ ምቹ ሁኔታ ፈጥሮላቸዋል። የትግራይ ህዝብ የባሰም አለና በሚል የህወሓት ወንጀለኞችን፣ ጨፍጫፊዎችን በዝምታ እንዲመለከታቸው አድርጓቸዋል። በመጨረሻም ለትግራይ ዘመዶችና ወገኖች የምሰጠው ምክር ህወሓቶችና ዛሬ ስልጣን ይዘናል ባዮቹ እነ አብይ ስልቻ ቀልቀሎ፣ ቀልቀሎ ስልቻ ናቸው። ሁለቱም የኢትዮጵያ ሀገራችንና የዜጎቿ ጠላቶች ናቸው። ጸረ ዲሞክራሲም ናቸው። ሁለቱም የሰላማችንና የአብሮነታችን ጸር የሆኑ አጥፊዎች ናቸው። ለትግራይ ህዝብ ዘላቂ ወገኑ የኢትዮጵያ ህዝብ ነው። የህዝብ ለህዝብ ግንኙነት፣ ወንድማማችነትና እህትማማችነት በማንም የማይቋረጥ በማንም የማይበጠስ የትስስራችን ድርና ማግ ነው። የነ ደብረ ጽዮን ያላኖሩት ፌዴራሊዝም ከአደጋ ላይ ወድቋል። ህገ መንግስት ተጥሷል። ከንቱ ጩኸት ነው። የትግራይ ህዝብ ከህወሓት ጋር የነበረውን ትስስር መበጠስ አለበት። የትግራይ ህዝብ ለመብቱና ለነጻነቱ የሚያደርገውን ትግል በኢትዮጵያዊነታቸውና በህዝባዊነታቸው ከታወቁትና ከተፈተኑት እንደ ኢህአፓ አይነት ድርጅቶች ጋር ግንኙነቱን ቀጥሎ ለኢትዮጵያዊነቱ መታገሉ ይበጀዋል። ይህ እውነት ይሆን ዘንድ የትግራይ ምሁራን፣ ሽማግሌዎች፣ ወጣቶች፣ ሴቶች ወዘተ ከፍተኛ ኃላፊነትን ወስደው ወደ መራሩ ትግል መግባት ኢትዮጵያንም ሆነ ዜጎቿን ከዘረኞች፣ ጠባቦችና ጽንፈኞች ያላቅቃል። ኢህአፓዎችን ፈልጓቸው ታገኟቸዋላችሁ ሲሉ ግደይ አሸብር ከአዲስ አበባ ደብዳቤያቸውን አድርሰውናል።
ለፍኖተ ዴሞክራሲ ሬዲዮ አዘጋጆችና አድማጮች በሙሉ እንደምን ሰንብታችኋል? የዛሬው ደብዳቤ በአንጃውና በመንጋው ዙሪያ ትንሽ ለማለት ነው። የዛሬን አያድርገውና ያ ትውልድ እንደ ዛሬዎቹ ጥራዝ ነጠቆች ሳይሆን ጥርት ያለና እንደ ብረት የጠነከረ የፖለቲካ መስመር ያለው ጠንካራ ትውልድ ነበር ነውም። ያ ማለት ደግሞ በየፌርማታው ወገቤን እያለ የቀረውን ሳይጨምር ማለት ነው።
የዚያ ትውልድ የፖለቲካ መስመርም ማዕከል የሚያደርገው ኢትዮጵያንና ኢትዮጵያዊነትን ነው። ኢትዮጵያንና ኢትዮጵያዊነትን ያለ ቅድመ ሁኔታ የተቀበለ ሁሉ ወዳጁ ሲሆን፣ ኢትዮጵያን ለቅርጫ የሚያልቡና የኢትዮጵያን ሕዝብ ሉዓላዊነት የማይቀበሉ ሁሉ ጠላቶቹ ሆነው ቀጥለዋል። ያ ትውልድ ሕዝብ፣ ሕዝቦች፣ ብሔር ብሔረሰቦች ብሎ አልዘመረም። ያ ትውልድ የነወያኔን የጎሳ ፖለቲካ ድባቅ በመምታት የታወቀ ታሪካዊ ገድል የሰራና እየሰራ የቀጠለ ትውልድ ነው። እንደ ድርጅትም የጎሳ ፖለቲካ የሚለውን ነጠላ ዜማ ገና በትግራይ ሲጀመር ጀምሮ የተጋፈጠው ኢህአፓ ብቻ ነው። በመሆኑም ከሻዕቢያ ከወያኔና ከግልገል ሹማምንት ጋር ያለው ልዩነት የግል ሳይሆን የመርህ ነው ማለት ነው። ስለዚህ ኢህአፓ ከሻዕቢያ ከኦነግና ወያኔ ጋርም ሆነ መሰል ጠባቦች ሁሉ በሰልፉ ይለያያል። ካምፑ የተለየ ነው ማለት ነው። ወለም ዘለም ብሎ ነገር ኢህአፓን ሲያልፍም የሚነካው ቅሌት አይደለምና መስመሩን ጥሶ እጁን ለሚሰጥ አንጃ ግራንጃ ሁሉ ክብር የለውም። ታዲያ የዛሬው አንጃ ያደረገው ሁሉ ሲታይ ክህደት ነው። ጓዙን ጠቅልሎ ወደ አውራ ጠላቶቻችን ካምፕ ነው የገባው። ከአውራ የኢትዮጵያ ጠላቶች ጋር አብሮ በመስራት ከታወቁት ጠላቶቻችን ጋር ነው አዲስ አበባ ሄዶ የተቀላቀለው። ታዲያ ድሮም ከወያኔ ኋላም ከሻዕቢያ አሁን ደግሞ ከወያኔ ፍጡር ከሆነው ከአዴፓ ጋር ለመስራት ማሟረቱን ምን አመጣው? ሁሉንም ለታሪክ ትቶ ማለፉ እንዳለ ሆኖ ዛሬም እንደ ትናንቱ ህዝቡን ከድተው ቃል ኪዳናቸውን ሰብረው የቆሙለትን ዓላማና መስመር ስተው ወደ አብይ ጎራ የገቡት ወዶ ገቦች ሁሉ በታሪክ ተጠያቂዎች ናቸው። አንጃዎቹም ዓላማቸውን ሽጠው የሰማዕታትን ደም ረግጠውና ቃል ኪዳናቸውን ሰብረው በራሳቸውን በጊዜያዊ ጥቅምና ፍላጎት ማሻሻጣቸውንም አይተናል። ኮንግረስ ጠራን ብለው ቢሰበሰቡም መራጩ ሌላ ተመራጩም ሌላ የሆነበት ተውኔትም ገና መመርመር ያለበት ግዙፍ ክስተት ነው። በክህደት መዲናነቷ አንቱ የተባለችው አዛውንትም ሹመት አይሉት ገጸ በረከት የበላይ ጠባቂ ብለው በአየር አንሳፈው እንደጣሉ ሰምተን ወይ ጉድ ብለናል። በደርግ ዘመን ስንቱን የኢህአፓንና የሊጉን አባላት በማስገደል በማሳፈስና በማሳሰር የታወቀው ወያኔም ሊቀመንበር ተብሎ መሰየሙን ሰምተን የተጠበቀ ቢሆንም አስገርሞናል። ለዚህ ሁሉ ድራማና ቅሌት ሁሉም ተጠያቂ ቢሆኑም ቅሉ ሽማግሌው ግን አሁንም ጉድ አድርጓቸዋልና እሰየው እንኳን ጉድ አደረካቸው በሉልኝ። ተንጋግተው ገብተው ድርጅቱ እኛንን ተረከቡን ብለው ለወያኔና መሰል የኢትዮጵያ ጠላቶች አስረክበው ተልከስክሰው መመለሳቸውንም አይተናል። አንዳንዶቹም ሳይመረጡ መቅረታቸው በራሱ የሚያሳየው እነ በረከት ባጠመዱት ወጥመድ ሂደው መታገዳቸውም ነው። ባጭሩ የከሰረው አንጃ የዘመኑ መንጋና በአጠቃላይ በመፈራረስ ላይ የነበረው የወያኔ ኢህአዴግን ስርዓት ያስቀጠሉ ሁሉ በታሪክ ተጠያቂዎች ናቸው። በእርግጠኝነት ትግሉ በነበረው ግለት እና ሂደት አቅጣጫውን ሳይቀይር ቢሄድ ኑሮ ስርዓቱ በፈረሰ ነበር። ዛሬ በአራቱም ማዕዘናት እየተስተዋለ ያለው እልቂትና ነውጥ ባልቀጠለም ነበር። ሀገራችንን በቁመናዋ ሕዝባችንን በነቂስ እየተቃጠሉ ያሉት መፍረስ በነበረበት ስርዓት መወገድ የነበረባቸው የስርዓቱ ቁንጮዎች በመቀጠላቸው መሆኑ ሐቅ ነው። ታሪክ ይፍረደንና ሁሉም እንደመር ብሎ ተንጋግቶ ሲገባና ሲያጨበጭብ ኢህአፓ እንደ ድርጅትና በቁጥር በጣም ትንሽ የሆኑ ምሁራን ብቻ ነበሩ። ኧረ እየተስተዋለ ኧረ ረጋ በሉ ብለው በነበረው ጫጫታና ሁከት ግፊት ሸብረክ ያላሉት። አሁንም ዋናው ቅራኔ ያለው በወያኔ ኢህአዴግና በኢትዮጵያ ሕዝብ መካከል ሲሆን እንደ ድርጅት ከሕዝብ ጋር ወግኖ ስርዓቱን ለማስወገድ እየታገለ ያለው ኢህአፓ ብቻ ነው። ስርዓቱን ለመታደግ ተንጋግተው የገቡት ስብስቦች ከግንቦት ሰባት ጀምሮ ለአማራ የቆምን እኛ ብቻ ነን ሲሉ እስከነበሩት ግብዞችና አንጃ ግራንጃ ሆነው ኢህአፓን ከድተው በስሙ እየነገዱ እስካሉት ቡከኖች ድረስ በለውጥ ስም ህዝቡን ከድተው ቃል ኪዳናቸውን ሽረው ለአዲሱ ሐሳዌ መሲህ በእርሱ ስም እጃቸውን ለስርዓቱ ሰጡ። ታሪክ ይፍረደን ሲሉ መይሳው ከምዕራብ አሜሪካ ደብዳቤያቸውን አጠቃለዋል።
የተወደዳችሁ የፍኖተ ዲሞክራሲ የኢህአፓ ሬዲዮ አዘጋጆችና አቅራቢዎች ልባዊ ሰላምታዬ ይድረሳችሁ። ፍቀዱልኝና ደብዳቤን በምርቃትና በእርግማን ልጀምረው። እውነትን የምትወዱ ሐቅን የምትሉ እንደ ዋርካ የሀገር ልጆች መጠለያ መሰብሰቢያ ሁኑ። ኢትዮጵያን የምትሉ አንድነትን የምትሉ እንደ አባቶቻችን አርበኞች ጥንካሬውና ብልሃቱ ይብዛላችሁ።
ሰፊው የኢትዮጵያ ሕዝብን የምትሉ ለሰፊው የኢትዮጵያ ሕዝብ ነጻነትና መብቶች መከበር የምትታገሉ ኃይል ይብዛላችሁ፣ ድል አድራጊ ሁኑ። የሐሰት ጣቃ የምትተረትሩ፣ የእናት ልጆችን ደም የምታፈሱ፣ ሀገርን ለመገነጣጠል ሌት ተቀን የውሸት ድሪቶ የምትደርቱ፣ የሀገር ፖለቲካን እንደ ሸቀጥ ትርፍ የመሸመቻ ንግድ ያደረጋችሁ፣ ሁሌም ፍርፋሪ ለማግኘት ከገዢዎች ጫማ ስር እየተንደባለላችሁ የምታጓሩ፣ በጋዜጠኝነት ስም ዝንተ ዓለም እየወሻከታችሁ ከርሳችሁን የምትሞሉ፣ በመምህርነት ስም የጎሳ ግጭቶችን እየጫራችሁ ደም የምታፋስሱ፣ ሕሊናችሁን ለሆዳችሁ የምታሰግዱ ሁሉ የአፋሩ ዳሎል እሳተ ገሞራ ቀቅሎ አንፍሮ እምሽክ ያደርጋችሁ። አሜን። ይህች ደብዳቤ አድርባዮችና ሆዳደሮች እየደጋገሙ በሚያስተጋቡት የሰለጠነ ፖለቲካ ስለሚሉት እና ብሔራዊ እርቅ፣ የሰለጠነ ምርጫ፣ የሰለጠነ ተቃውሞ፣ የሰለጠነ የሜንጫ ጭፍጨፋ፣ የሰለጠነ የጡትና የብልት ቆረጣ ወዘተ በሚሉት አደንቋሪ የድንቁርና ጫጫታዎች ላይ ይሆናል። የሰለጠነ ፖለቲካ የሚል መያዣ መጨበጫ የሌለውን ጫጫታ ሲለፈልፉና ሲያስተጋቡ የሚሰሙት ቢከፍቷቸው ባዶ የሆኑ የዶክተርነትና የፕሮፌሰርነት መጠሪያ የለጠፉ መሆናቸው ጉዳዩን ያመረዋል። በፖለቲካ ትግል ከጥንት ጀምሮ እንደሚታወቀው ብዙሃኑ በጥቂት ላይ ያምጻል። ብዙሃኑ ሕዝብ የጥቂቶችን ፈላጭ ቆራጭ አገዛዝ ባመቸው ሁኔታ ዘርጥጦ ለመጣል ይታገላል። የሰለጠነ ፖለቲካ ሻዕቢያ ጉያ ውስጥ ተወሽቆ በርካታ በሻዕቢያ አረመኔ ኮሎኔሎች ማስጨፍጨፍ ነው ይሉናል። የሰለጠነ ፖለቲካ ፈላጭ ቆራጮችን እንደ ሻዕቢያ የመሰሉ ስልጣን ከተቆናጠጡ 30 ሊሞሉ አንዲት ዓመት ብቻ የቀራቸውን ዴሞክራሲ እያሉ መወሻከት ነው ይሉናል። ስልጡን ፖለቲካ የህዝብን ደም እያፋሰሰ ሲጨልጥ የባጀን ስርዓት ዴሞክራሲ ብሎ ማጀብ ነው ይሉናል። አንዳንዶቹ የጦጣ የአጭበርባሪ ፖለቲካ የወሽካቶች አረመኔው ኢሳያስን ዴሞክራት ባሉበት በለመደው ግማሳቸው በህዝብ የተነከረው ቡችላ ኮሎኔልን በህዝብ ደም የተነከረውን ቡችላ ኮሎኔልን የዴሞክራሲ መሐንዲስ አድርገው ቀላመዱ። ስልጡን ፖለቲካ ለዘረኛ ገዢዎች፣ ለጎጠኞች፣ ለኬኛ ኬኛዎች መጎናበስና ጭራ መቁላት መሆኑን እያደረጉና እየሆኑ እያሳዩን ነው። እንዲህ የመሰሉትን ለሆዳቸውና ለቀጠሯቸው የውጭ ኃይሎች ሲሉ ደንቁረው የፖለቲካውን ኮሬ እየደጋገሙ የሚያደፈርሱትን ነፋሪቱ ኒውክሌር ከአናት እስከ እግራቸው ብትንትን አድርጎ ያቡናቸው። ስልጡን ፖለቲካ ሲሉ በዲሞክራሲ ካባ ህዝብን እየመዘበሩና እየዘረፉ ማዳሄት፣ ህዝብ በነፃ መብቱን ለማስከበር የተዘረፈ ሀብትን ለማስመለስ እንዳይደራጅ በጎልዳፋ ምላሶች ማገድ ማለት ነው። ማለትም በእነሱ ሂሳብ ስልጡን ፖለቲካ ሲሉ የዘረኛው አገዛዝ ከፍተኛ የስለላ ሹም በመሆን ያገዛዙ ተቃዋሚ ኃይሎች ህብረት እንዳይፈጠር በመደዴ ምላሳቸው በሬ ወለደ ሰማይ ታረሰ ጥሩምባቸውን መንፋት ማለት ነው። የሰለጠነ ፖለቲካ ሲሉ የኢትዮጵያ ህዝብ ለዴሞክራሲ አልደረሰም እያሉ የፈላጭ ቆራጭ አገዛዛቸውን እድሜ ማርዘሚያ ማለታቸው ነው። በአፄው ዘመን ገበሬዎች የተጣለባቸውን ግብር አንገብርም ብለው ላባደሮች የደሞዝ ጭማሪ፣ የስራ ሁኔታዎች መሻሻሎችን ጠይቀው ምላሽ ሲያጡ ያካሄዷቸው የነበሩ አድማዎችን፣ በአፄው ዘመን ይካሄዱ የነበሩ የተማሪዎች እንቅስቃሴዎችን፣ ኢህአፓ በደርግ ላይ ያካሄዳቸው ትግሎችን ያልሰለጠኑ ብለው ሊያብጠለጥሉ ሲንጠራሩ እያየን አንዳች የመብረቅ ቂጣ ከርትፎ ከርትፎ ይፍጃቸው እንላለን። የሰለጠነ ፖለቲካን የሚያቅራሩ አሰልጣኞቻቸው አሜሪካኖቹ የዛሬ ስንት ዓመት የጋቷቸውን እስከ ዛሬ እንደ ጋማ ከብት እያመሰኩት ነው። ሌላው ደግሞ ብሔራዊ እርቅ ለዚች ሀገር የፖለቲካ መድኃኒት መሆኑን እየለፈለፉ ያሉትን ከ27 ዓመታት በላይ የፖለቲካ ድርጅቶች ፕሬዝዳንቶችን ጉዳይ ይሆናል። ከማንኛውም አይነት እርቅ በፊት እያንዳንዱ ወገን የራሱን መስቀል በመሸከም ያደረሰውን በደል በዝርዝር አስቀምጦ ህዝበ ንስሐ የህዝብን ይቅርታ መጠየቅ ሲኖርበት በደፈናው ትርጉም የሌለውን እርቅ ማስተጋባት ራሳቸውን ያደረሱትን ግፍ ለመቅበር የታለመ ለመሆኑ አይጠፋንም። ብሔራዊ እርቅ እያሉ የሚሉት በቅርቡ ክርስቲያንና አማራን በሜንጫ በሉት እያለ የእናቶችን ጡቶች የቆረጠውን፣ የአባቶችን ብልቶች የሰለበውን፣ እጅና እግሮችን ያስቆረጠውን፣ አብያተ ክርስቲያናትን ያቃጠለውን አረመኔው ጀዋርን የዘረኛ ድርጅታቸው በይፋ አመራር ማድረጋቸው ተራራ የሚያህል የማንነታቸው መጋለጫ መሆኑ እየታየ ነው። ዛሬም አረመኔው ጀዋር ለፍርድ ይቅረብ የሚል የህዝብ ድምጽ እየተሰማ ነውና የዋሊደር እንጂ የህዝብ ደም መፋረዱ አይቀሬ ነው። ብሔራዊ እርቅ እያሉኝ ከጽንፈኞቹና ከገንጣዮች ከጎጠኞቹ ጋር እየተሻረኩ ያሉትን አንዳች ግዙፍ አውሬ ቦጭቆ ቦጫጭቆ ይሰልቅጣቸው። እስከ ዛሬ የኢትዮጵያ ህዝብ ከአጼው እስከ ዘረኛ አካሄድ ያለው ትግል የመብት የዲሞክራሲ፣ አሁን ደግሞ የአንድነት ትግል ነውና የሚደገፍ ሊሰውለት የሚገባ ትግል እንጂ ያልሰለጠነ እያሉ ሊያጣጥሉት የሚሞክሩት ሁሉ የእንጦሮጦስ የማያንቀላፋ እሳት ይብላቸው። የኢትዮጵያ ህዝብ በአንድነት ቆሞ እየታገለ ያለው በስሙ የሚሸቅጡ የፖለቲካ ቁጭ በሎችን፣ አጭበርባሪዎችን፣ አድርባዮችን፣ አንጃዎችን፣ ባንዳዎች ነውና ከጠላቶቹ ጋር የሚስማማው የሚታረቀው በመቃብራቸው ላይ ቆሞ መሆኑ ሊታወቅ ይገባል። አወናባጆች፣ የፖለቲካ ጦጣዎች፣ የተሞሉ የፖለቲካ ጣሳዎች፣ የግንጠላ የፖለቲካ መተት መታቾች ሁሉም ላይ የንፍር ውሃ ይውረድባቸው። የአንድነት አርበኞችን፣ የሀቅ አርበኞችን እንደ ኢህአፓ የመሰሉ ለህዝብ የገቡትን ቃል ኪዳን አክብረውና ጠብቀው ህዝባዊ ትግሉን እየገፉ ያሉትን ብርታቱንና ጥንካሬውን ይስጣችሁ። በርትተን እንታገል፣ ድል አድራጊው የኢትዮጵያ ህዝብ ነው ሲሉ ደቂቀ ገሞራው ከዋሸራ ጎጃም ደብዳቤያቸውን አድርሰውናል።
የአንጃ ታሪኩ ቃል ኪዳን ማፍረስ፣ ክህደት፣ ለስልጣን መስገብገብና በአገርና በሕዝብ ላይ ከፍተኛ ወንጀል መፈጸም ነው። በዚህ መንደርደሪያ ሰፋ ያለ ትንታኔ የላኩልን ሳሙኤል ዳዊት ከወላይታ ሶዶ ኢትዮጵያ ናቸው። አንጃ ምንድነው? ተግባራቱስ ምን ምን ናቸው? በሚለው ጥያቄ ትንታኔያቸውን ይጀምራሉ። ወጣቱ ትውልድ እንዲያውቀው አንጃ ምንድነው? ባጭሩ አንጃ ማለት በአንድ ድርጅት ወይም ፓርቲ መዋቅር ውስጥ የሐሳብ ልዩነቶችን በግልጽ አቅርቦና ተወያይቶ ከማሳመንና ከማመን ይልቅ ያንን ሐሳብ በሚያራምዱ ጥቂት ሰዎች ብቻ ተደብቆ ድርጅቱን በመቦርቦርና በመክፈል ተገንጥሎ የመውጣትና የማፍረስ ተግባር የሚያራምድ ማለት ነው። የአንጃ ዋና ዋና ተግባራት ብዙ ናቸው። ከብዙዎቹ ጥቂቶቹ ቀድሞ የነበረበትን ድርጅት ለማፍረስ ውስጥ ለውስጥ መስራት፣ የድርጅቱን ደንብና ሕግ መጣስ፣ ለውይይት በር መዝጋት፣ ከድርጅቱ ተነጥሎ በመውጣት የድርጅቱን ሚስጥሮች ለጠላት መስጠት፣ በድርጅቱ ውስጥ በነበሩበት ወቅት የሚያውቋቸውን አባላት በማጋለጥ ለጠላት መረጃ ማቀበልና አደጋ ማድረስ፣ ከጠላት ጋር በመሆን የድርጅቱን አባላት መግደልና ማስገደል፣ ስለላ ማካሄድ፣ ህዝብን ለማወናበድ ከጠላት በሚሰጣቸው ድጋፍ ቀደም ብለው በነበሩበት ድርጅት ስም እንቅስቃሴ ማድረግ ወይም ተለጣፊ መመስረት፣ በድርጅት ውስጥ ሆነው የውሸት መረጃዎችን በማናፋስ አባላትን ለመከፋፈል በልዩ ልዩ ዘዴዎች ጥረት ማድረግ የሚጠቀሱ ናቸው። የዚህ ሁሉ ጥፋት የመጨረሻ ግቡ ከጠላት ወግኖና ከእግሩ ስር ወድቆ ህዝብን ክዶ ስልጣን ለማግኘትና ፍርፋሪ ለመልቀም ነው። ይህ ለመሆኑ በተለያዩ ድርጅቶች የተፈጠሩትን አንጃዎች ታሪክ ማጤኑ አስፈላጊ ነው። በዚህ ትንሽ ጽሑፍ በኢህአፓ ውስጥ ተፈጥረው የነበሩት አንጃዎች በድርጅቱና በአባላቱ ላይ የፈጸሙትን ወንጀልና በመጨረሻም የወገኑት ጠላት በዋናዎቹ የአንጃ መሪዎች ላይ የወሰደውን እርምጃ ባጭሩ አቀርባለሁ። ይህን ጽሑፍ ለመክተብ ምክንያት የሆነኝ የወያኔ ኢህአዴግ ሹም ወደ ሰሜን አሜሪካ በሄደበት ወቅት ለመጀመሪያ ጊዜ ጠቅላይ ሚኒስትር የምለው ሰው አገኘው ያለው በ2007 ዓመተ ምህረት እንደ አውሮፓ አቆጣጠር ከ12 ዓመት በፊት ከድርጅቱ ልዩ ጉባኤ ሊገኝ ሂዶ ከሌሊቱ 9 ሰዓት የጠፋውና ጥቂት ተባባሪዎቹን ይዞ አንጃ ፈጥሮ የነበረው ግለሰብ መርሻ ዮሴፍ ሶስት ግለሰቦችን ይዞ በሹሙ እገዛ ህገወጥ ተግባር በመፈጸም በኢህአፓ ስም አዲስ አበባ የገቡትና በድርጅቱ አባልነት የማይታወቅ የኪራይ ዶክተርን ጨምሮ በተለያዩ ጊዜ ከድርጅቱ ላይ አንጃ ፈጥረው የወጡ፣ የደርግ መንግስትና የውጭ ሀገር መንግስታት ሰላይ ሆነው ኢህአፓን ሲያጠቁና ሲያስጠቁ የነበሩ፣ የተሰውት ጓዶች የሰጡትን አደራ የረሱና ለኢትዮጵያ ሕዝብና አገራቸው የገቡትን ቃል ኪዳን ለግል ጥቅምና ለስልጣን ጥም የሸጡ አንጃዎችና በ1984 ዓመተ ምህረት ወደ አዲስ አበባ ሄደው ፎረም 84ን ፈጥረው ለወያኔ አገልግሎት ሲሰጡ የነበሩ የስልጣን ጥመኞችና ከሃዲዎች የኢህአዴግ ሹም ካድሬዎች ባደረጉት እገዛና አባሎቻቸው በሞሉበት አዲስ አበባ ላይ አደረግን ባሉበት ስብሰባ ላይ የፈጸሙት ክህደት ነው። አንጃ ከኢህአፓ ወጥቶ ከደርግ ጋር። ኢህአፓ በወቅቱ ያቀረባቸውን በህዝብ ዘንድ ብዙ ድጋፍ የነበራቸው መሰረታዊ ጥያቄዎችን መሬት ላራሹ፣ ጊዜያዊ ህዝባዊ መንግስት ከሁሉም የህብረተሰብ ክፍል ይመስረት፣ ዴሞክራሲ ያለ ገደብ ይፈቀድ፣ የሃይማኖት እኩልነት ይከበር፣ የሴቶች የእኩልነት መብት ይከበር፣ ትምህርት ለሁሉም በእኩልነት ይሰጥ፣ sector review ይነሳ ወዘተ በማለት ትግል በሚያካሂድበት ወቅት ወታደራዊ መንግስት ስልጣን ላይ ይቆይ ያለው በ1969 ዓመተ ምህረት የተፈጠረው የመጀመሪያው አንጃ አለኝ ያለውን ጥያቄ ለአባላት ድርጅቱ ልኮ ባለበት ወቅት ከድርጅቱ እውቅና ውጭ የድርጅቱን ደንብ ጥሶ ለውይይት በር በመዝጋት አንጃ ፈጥሮ ተገኘ። ከዚያም የአንጃው ተከታዮች የደርግ አገዛዝ መሳሪያና ካድሬ በመሆን የድርጅቱን መዋቅር አጋለጡ። በድርጅቱ ውስጥ በነበሩበት ወቅት የሚያውቁትን አባላት ስም ዝርዝር፣ የድርጅት ንብረትና ገንዘብ ላገዛዙ በመስጠትና በማጋለጥ በግድያ ላይም በመሳተፍ በድርጅቱ ላይ ከፍተኛ አደጋ አደረሱ። አባላት እንዲታሰሩ፣ የተለያዩ ሰቆቃዎች እንዲደርስባቸው፣ አገር ጥለው እንዲሰደዱ አደረጉ፣ አስደረጉ። የደርግ ስርዓት ስልጣን ላይ እንዲቆይ ትልቅ ሚና ተጫውተው ኢህአፓና ህዝብ በተፈጸመው እመቃ እንዲዳከሙ በማድረግ በአገር ውስጥ ሲንቀሳቀሱ የነበሩት ገንጣይ አስገንጣይ፣ ሌሎች ጠባብና ዘረኛ ኃይሎች እንዲሁም የቅርብና የሩቅ የውጭ የኢትዮጵያ ጠላቶች እንዲጠናከሩ አስተዋጽኦ አደረጉ። እንደ አጼ ቴዎድሮስ አንድ ጥይት እስከሚቀር ድረስ ኢትዮጵያን እከላከላለሁ ሲል የነበረው የአገሪቱን የምርጥ ጦር መሪዎች ገድሎ ጦሩን ያለ መሪ በማስቀረት ከኢትዮጵያ ውጭ ጠላቶች በማበር አገር ጥሎ ወደ ዚምባብዌ የሸሸው ኮሎኔል ያንን ጀግና ኢትዮጵያዊ ትውልድ ገድሎ ስልጣን ላይ እንዲቆይ አደረገ። አገራችን አሁን ላለችበት ሁኔታ መድረስ የየራሳቸው አስተዋጽኦ አለ። የመጀመሪያው አንጃ መሪ ብርሃነ መስቀል ረዳ ከድርጅቱ ተለይቶ በሰሜን ሸዋ የመሬትን አዋጅ ተቃውሞ ከነበረ ፊውዳል ጋር አብሮ ከመስራቱም ሌላ ለአገዛዙ እጅ ሰጥቶ በ120 ገጾች ድርጅቱን የሚያወግዝ ጽሑፍ አቅርቦ ነበር። በወቅቱ የቴሌቪዥን መምሪያ ኃላፊ በነበረው ግለሰብ አማካኝነት በ3 ገጽ አጥሮ ለፋሽስቱ መንግስቱ ኃይለማርያም እንዲቀርብ ተደርጎ ነበር። ፋሽስቱ ግን ገደለው። የነበሩበትን ድርጅት ክዶ ለስልጣን መስገብገብና ከጠላት ጋር ማበር ውጤቱ ይህ ነበር። አንጃ በኢትዮጵያ ሕዝባዊ አብዮታዊ ሰራዊት ውስጥ። በኢትዮጵያ ሕዝባዊ አብዮታዊ ሰራዊት በኢህአሰ ውስጥ አንጃ የተፈጠረው ባሲምባ ነበር። ይህ አንጃ በእነ ተስፋዬ መኮንን የተመራ የጥቂት ግለሰቦች ቡድን ድርጅቱን ክዶ ከደርግ በተደረገለት እርዳታ ማሌሪድ ማርክሲስት ሌኒኒስት ሪቮሉሽናሪ ድርጅት የሚል ድርጅት መስርቶ ከደርግና በወቅቱ ከደርግ ጋር ከወገኑት መኢሶን፣ ወዝሊግ፣ ሰደድና ኢጫት ጋር በመሆን በኢህአፓና ለውጥ ፈላጊው የህዝብ ክፍሎች ላይ የዘመተ ነበር። ሁለተኛው በ1971 ዓመተ ምህረት የተፈጠረው የተሰጠውን የሰራዊት ግዳጅ ወደ ጎን በመተው መደረግ የማይገባቸውን ስብሰባዎች በማካሄድ በድርጅቱ አመራር አባላት ላይ እርምጃ ለመውሰድ ሲያሴር የተገኘ ከመሆኑም በላይ ሰራዊቱ እንዲበታተን ለማድረግ ከፍተኛ ጥረት አድርጓል። በሰራዊቱ ውስጥ አንጃ እንዲፈጠር ዋናውን ሚና ሲጫወቱ የነበሩት የደርግና የወያኔ ሰላዮች መሆናቸው መጨረሻ ላይ በወሰዱት ስምሪታቸው ታውቋል። የደርግ ሰላዮች የነበሩት ወደ አዲስ አበባ ተመልሰው ስልጣን ላይ ተቀምጠው አገዛዙን አገልግለዋል። በመጨረሻም የወያኔ ሰላዮች የነበሩትን ኢህዴን የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ የሚባል ድርጅት በማቋቋም የኢትዮጵያን ሕዝብ ልብ ለማግኘት ኢትዮጵያዊ አጀንዳ ያለው ድርጅት መስሎ በመቅረብ ሙሉ በሙሉ በወያኔ ትዕዛዝ እየተመራ ኢትዮጵያን አደጋ ላይ ጣለ። ሲመራ የነበረውም በነ በረከት ስምዖን፣ በታምራት ላይኔና በመሳሰሉት ነበር። ዋና ዓላማውም የኢህአፓ ወኪሎች እኛንን በማለት ህዝብን ማወናበድ ነበር። የሰሩት ጥፋቶችም ብዙ ናቸው። ከወያኔ ጋር በማበር አገር ከፋፋይ የሆነውን የወያኔ ህገ መንግስት ተግባራዊ እንዲሆን፣ የዘር የቋንቋ ፌዴራሊዝምን በአገሪቱ ላይ ተፈጻሚ እንዲሆን በማድረግ በመለስ ዜናዊ ትዕዛዝ ወደ ብአዴን ብሔረ አማራ ዴሞክራሲያዊ ንቅናቄ በመለወጥ በአማራ ወገኖቻችን ላይ ግድያ፣ እስራት፣ ማፈናቀል፣ የኢኮኖሚ ዝርፊያ፣ በአጠቃላይም በፖለቲካ በኢኮኖሚና በማህበራዊ ዘርፎች በኩል ከፍተኛ በደል ፈጽመዋል።
አንጃ ከወያኔ ጋር ለመስራት ያደረገው ያላሰለሰ ጥረት። በረከት ስምኦን የተባለው የዚህ ቡድን አባል በአማራ ሕዝብ ላይ ሲፈጽም ከነበረው ግፍ ሌላ በደቡብ የአገራችን ልዩ ልዩ ክፍሎች ለመብታቸው የሚታገሉትን ሕዝብ ድምጽ ለማስገዛት ጦር አዘምቷል። ለምሳሌ በ1992 ዓመተ ምህረት በሀዲያ ዞን በተደረገ የተወካዮችና የክልል ምክር ቤቶች ምርጫ ወቅት ህዝቡ የተቃዋሚ ድርጅት አባላትን በመምረጡ በ1993 ዓመተ ምህረት የዞንና የወረዳ ምክር ቤት አባላት ምርጫ ከመካሄዱ በፊት በዞኑ ውስጥ ባሉ ቀበሌዎችና ወረዳዎች ብዛት የጦር ሰራዊት በመመደብ የተወካዮችና የክልል ምክር ቤቶች ምርጫ በተካሄደበት ወቅት ትግል ያካሄዱ በነበሩ ታጋዮችና ተከታዮቻቸው ላይ እስር፣ ማፈናቀል፣ በሴቶችና ልጃገረዶች ላይ ወሲባዊ ጥቃት በማድረስ እንዲሁም ህዝቡን በማስፈራራት የስነ ልቦና ሽብር በመፈጸም እስከ 1997 ዓመተ ምህረት ምርጫ ለማካሄድ ጥቂት ወራት እስከሚቀር ድረስ ለ4 ዓመታት ቆይቶ ከላይ በተጠቀሰው ግለሰብ በጎ ፈቃድ ከዞኑ እንዲነሳ ተደርጓል። ይህ ቡድን በህዝብና በአገር ከፈጸመው ወንጀል ሌላ ኢህአፓን ለማጥቃት በከፍተኛ ደረጃ ተንቀሳቅሷል። የወያኔ ኢህአዴግ አገዛዝ በጠቅላይ ሚኒስትሩ ጽህፈት ቤት ባቋቋመው የኢህአፓን እንቅስቃሴ በሚከታተለው ኮሚቴ ውስጥ አባል በመሆን ከሰሜን አሜሪካ ከበደ ደስታና ብስራት መኩሪያ የተባሉ የኢህአፓን አባላት በገንዘብ በመግዛት ፎረም 84 የተባለውን ቡድን በማቋቋም በኢህአፓ ላይ ጥቃት በመፈጸም ቢሞከርም ኢህአፓና አባላቱ ባደረጉት ጥንቃቄ በነበረበት ትግል ይህን የስልጣን ፈላጊ አጨብጫቢና ቅጥረኛ ቡድን ከጥቅም ውጭ እንዲሆን አድርገዋል። ጥቂቶች ግን ለወያኔ ታማኝ ሆነው በመገኘታቸው ለስልጣን በቅተው በሀገራችንና በህዝባችን ላይ ከወያኔ ጋር በመሻረክ ትልቅ ወንጀል ፈጽመዋል። የጊዜ ጉዳይ ነው እንጂ የኢትዮጵያ ሕዝብ የስልጣን ባለቤት ሲሆን መጠየቃቸው አይቀርም። ይህ በበረከትና በወያኔ የደህንነት ኃላፊ ጌታቸው አሰፋ ጋር በመሆን በኢህአፓ ውስጥ ሶስተኛ አንጃ ለመፍጠር በድርጅት ውስጥ በነበሩ ቅጥረኞቻቸው በኩል ብዙ ጥረት አድርገዋል። ኢህአፓ ወያኔን ይቅርታ ጠይቆና አፊዳቪት ፈርሞ አገር ውስጥ መግባት አለበት የሚለውን ሐሳብ የሚያነሱ ግለሰቦች በድርጅቱ ከፍተኛ አመራር ኮሚቴ ደረጃ በመፈጠራቸው ይህ ጉዳይ ለአባላት ወርዶ ውይይት በአባላት ተደርጎ ያነሱት ሐሳብ ውድቅ ተደርጓል። በአባላት ሐሳባቸው ውድቅ የሆነበት ምክንያት የኢትዮጵያና የሕዝቧ ቁርጠኛ ጠላት የሆነው ወንጀለኛውንና ከሃዲው ወያኔ ከተፈጠረበት ጊዜ ጀምሮ ለኢትዮጵያና ለሕዝቧ ጥቅም የቆመው ኢህአፓ ይቅርታ መጠየቅ የለበትም፣ ይህ የሽንፈትና የተንበርካኪነት ሐሳብ ነው በማለት ነው። ግለሰቦቹ የአመራር ኮሚቴ ውስጥ ከሚያነሱት ጥያቄ ሊቆጠቡ ባለመቻላቸው ጉዳዩ ለአባላት እንደገና ቀርቦ አስቸኳይ የድርጅቱ ልዩ ጠቅላላ ጉባኤ ተካሂዶ ለጉዳዩ እልባት እንዲሰጥ በተወሰነው መሰረት በጥቅምት ወር 1998 ዓመተ ምህረት የድርጅቱ ጉባኤ በሚካሄድበት ወቅት መፍትሄ እንዲገኝ ያቀረቡትን ጥያቄዎች ሳያቀርቡ የአንጃው መሪ መርሻ ዮሴፍ በውድቅት ሌሊት ከነበረበት ሆቴል ሲጠፋ የቀሩት ጥቂቶችም በጉባኤ ላይ ቀርበው ሐሳባቸውን ሳያቀርቡ የድርጅቱን ደንብ ጥሰው ስብሰባውን ረግጠው ወጥተዋል። ከዚያም ኢህአፓ ዴሞክራሲያዊ በማለት በድርጅቱ ላይ ተለጣፊ አቋቁመው ኢህአፓንና ኢትዮጵያን ለመጉዳት ከሚሰሩ ሬዲዮ ጣቢያዎች ጋር በመቅረብ በድርጅቱ ላይ ዘምተዋል። ብዙ ሳይቆዩም ተከፋፈሉ። አንዴ ኢህአፓ ትንሳኤ፣ ሌላ ጊዜ ኢህአፓ አንድነት በማለት ህዝብን ለማወናበድ ሞከሩ። የትም መድረስ አልቻሉም። ከበረከት ስምኦንና ከወያኔ ደህንነት ኃላፊ ጌታቸው አሰፋ ጋር ግንኙነት ፈጥረው ከወያኔ ጋር ለመስራት ጥያቄ ቢያቀርቡም መለስ ዜናዊ አይረቡም በማለት ሊቀበላቸው ፈቃደኛ ባለመሆኑ በአየር ላይ ቀሩ። ከዚያም ከድርጅት ወደ ድርጅት በመዝለል ሸንጎ የሚባለውን ድርጅት መስርተው ከወያኔ ጋር ያለምንም ቅድመ ሁኔታ ለመስራት የጣሩ ጉዶች ነበሩ። ይህን ኢህአፓ ዲሞክራሲያዊ በሚል ስም ህዝብን ሲያወናብድ የነበረውን አንጃ ሎጎ፣ አርማ፣ ህጋዊ ሰውነትና በዋሽንግተን ጽሕፈት ቤት ያለው እውነተኛ ኢህአፓ በፍርድ ቤት ከሶ ከህገወጥ ድርጊታቸው አስቆሟቸዋል። ይህ ከሃዲ የስልጣን ፈላጊና ሴረኛ የጥቂቶች ጥርቅም ሸንጎ በሚባል ድርጅት ዙሪያ በሚሽከረከሩበት ወቅት ነው የአሁኑ ጠቅላይ ሚኒስትር ተብዬ የወያኔ ሹም ዋሽንግተን ዲሲ በመጣበት ጊዜ ጠቅላይ ሚኒስትሬን አገኘው ያለውን ከ12 ዓመት በፊት ከድርጅቱ ከወጣው አንጃ መሪ ጋር በመመሳጠር በኢህአፓ ስም አገር ቤት እንዲገባ ሁኔታዎችን አመቻችቶ የጋበዘው። ለ28 ዓመታት የወያኔ ኢህአዴግ አገልጋይ በመሆን የስለላ ተቋሙ ኢንሳ የኢንፎርሜሽን መረብ ደህንነት ኤጀንሲ ከፍተኛ ባለስልጣን ሆኖ የብዙ ኢትዮጵያውያንን ስልክና ኢሜይል በመጥለፍ ከፍተኛ ሰቆቃ እንዲፈጸም ባደረገው 280 የሬዲዮ ጣቢያዎች፣ ቴሌቪዥን ጣቢያዎች፣ ድረገጾች፣ ሌሎች ብዙሃን መገናኛዎችን የኢትዮጵያ ሕዝብ እንዳይጠቀም በመጥለፍና በመዝጋት ትልቅ ሚና በነበረው በአሁኑ ወቅት የአሜሪካና የምዕራባውያን፣ የሳውዲ አረቢያ፣ የካታር፣ የአረብ ኤሚሬትስ ጥቅም ለማስጠበቅ በቆመው በአብይ አገዛዝ ስር አገሪቱና ሕዝቧ ለሀገርና ለውጭ ጠላቶች ተጋልጠው በሚገኙበት፣ በጽንፈኞችና በአገዛዙ የጸጥታ ኃይሎች ድጋፍ በወገኖቻችን ላይ ግድያና ጭፍጨፋ በግፍ በሚፈጸምበት፣ በሀገራችን ታሪክ ታይቶና ተፈጽሞ የማይታወቅ ወገን በወገን የማያደርገውን ሰው ገድሎ አስከሬን መንገድ ለመንገድ በሞተር ብስክሌት በሚጎተትበት፣ በግፍ የተገደሉ ዜጎቻችን አስከሬን በተወለዱበት አካባቢ አይቀበርም፣ ሌላ ቦታም መውሰድ አይቻልም፣ ለጅብ ነው መሰጠት ያለበት በሚባልበት፣ ሰው እግሩ ወደ ላይ አንገቱ ወደ ታች ተደርጎ ተሰቅሎ በሚገደልበት፣ ለዘመናት ያፈሩት ሀብትና ንብረት በሚወድምበት፣ በእምነት ተቋማት ላይ ቃጠሎ በሚፈጸምበት፣ በሚሊዮኖች የሚቆጠሩ ዜጎቻችን ብዙ ዘመን ከኖሩበት ቀዬ በሚፈናቀሉበት፣ በዜጎቻችን ግድያ፣ ጭፍጨፋና ሌሎች ወንጀል በፈጸሙ ግለሰቦች ላይ እርምጃ በማይወሰድበት፣ ፍትህ፣ ሕግና የሕግ በላይነት በሌለበት፣ የስርዓቱ አፋኝና ሌሎች የሽብር ሕጎች ባልተነሱበት፣ የሰውን የመናገር መብት የሚከለክል ረቂቅ አዋጅ እየተዘጋጀ በሚገኝበት፣ ኢህአዴግ የተባለው የግፈኞች ስብስብ ድርጅት አመራር ላይ ያሉ ግለሰቦች ላይ ለውጥ ሳያደርግ ግፉን ለመቀጠልና የለመዱበትን ውንብድናና ወንጀል በሕዝብና በአገር ላይ ለማካሄድ የብልጽግና ፓርቲ መሰረትን ብለው የስም ለውጥ ብቻ በማድረግ የኢትዮጵያን ሕዝብ ለስልጣን የሚያበቃውን የሽግግር መንግስት ጥያቄ እምቢ ተብሎ ባለበት፣ ለ28 ዓመታት ሙሉ በውሸት ስልጣን ላይ ለመቆየት የተጠቀሙበትን የቧልት ምርጫ ለማካሄድ ዝግጅት በሚካሄድበት፣ ኢኮኖሚው ወድቆ የሕዝቡ የኑሮ ሁኔታ እጅግ አስቸጋሪ በሆነበት፣ ለሀገር እድገትና ስልጣኔ በሁሉም መልኩ ወሳኝ ሚና የሚጫወተው ትምህርት፣ ክህሎትና እውቀት ያላቸው ዜጎች እንዳይመረቱ የትምህርት ሁኔታ ከድጥ ወደ ማጡ እንዲሆን የትምህርት ፖሊሲ ቀረጻ ባለሙያዎችን አግሎ በወያኔ ኢህአዴግ ካድሬዎችና ኢትዮጵያን ጥገኛቸው ለማድረግ በሚፈልጉ የውጭ ኃይሎች ሆን ተብሎ አገርን ለመጉዳት በእቅድ በሚሰራበት፣ ዜጎች በአገራቸው የጤና አገልግሎትና መድኃኒት ሊያገኙ በማይችሉበት፣ ከቦታ ቦታ ዝውውርና እንቅስቃሴ በተገደበበት፣ የሲቪክና የሙያ ማህበራት በነጻነት የመደራጀት መብታቸው በተነፈገበት፣ የመምህራንና የተማሪዎች የአካዳሚክ ነጻነት በተከለከለበት፣ በተለያዩ በአገሪቱ ባሉ ዩኒቨርሲቲዎች ዘርን መሰረት ያደረገ ግድያ በሚካሄድበት፣ በዩኒቨርሲቲዎቹ ትምህርትና ሌሎች አገልግሎቶች በማይሰጥበት፣ ኢትዮጵያን ታሪክ አልባ ለማድረግ ወጣቱ የአገሪቱን ታሪክ እንዳያውቅ በተረኞች የአገሪቱ ታሪክ ሆን ተብሎ በሚደለዝበትና የውሸት ታሪክ በሚዘጋጅበት በአሁኑ ወቅት ይህ በአገርና በሕዝብ ላይ የሚፈጸመው ግፍና ወንጀል ከቁም ነገር ውስጥ ያላስገባው የኢህአፓን ስም ሰርቆ ወደ አዲስ አበባ የገባው የአንጃ ቡድን በቧልት ምርጫ እሳተፋለሁ በማለት ተረኞች የኢትዮጵያን ሕዝብ እንዲያጠቁ የበኩላቸውን የተላላኪነት ሚና ለመወጣት በመቅበዝበዝ ላይ ናቸው። ይህ አንጃ በኢህአፓ ታሪክ የማይታወቀውን የድርጅቱ የበላይ ጠባቂ፣ መሪ፣ ሊቀመንበር የሚሉ ርዕሶችን ለመያዝ ያላቸውን ፍላጎትና የስልጣን ስግብግብነት አሳይተዋል። የኢትዮጵያ ሕዝብ ማወቅ ያለበት በኢህአፓ ውስጥ ዋና ጸሐፊ ሆኖ ለተወሰኑ ዓመታት ሲያገለግል የነበረው ግለሰብ ብርሃነ መስቀል ረዳ ከድርጅቱ የጋራ ውሳኔዎች በግሉ ኃላፊነት ሳይሰጠው የተለያዩ ጉዳዮችን ሲፈጽም ከተገኘበት ወቅት ጀምሮ ኢህአፓ ቢያንስ ለ43 ዓመታት የሚመራው በከፍተኛ አመራር ኮሚቴ ነው። ድርጅቱ ሊቀመንበር የለውም። ይህ አሰራር በድርጅቱ ውስጥ አምባገነኖችና ተክለሰውነት ፈላጊዎች እንዳይፈጠሩ ጠቅሞታል። በድርጅቱ ውስጥ በየጊዜው የተፈጠሩ አንጃዎች በሙሉ ድርጅቱ ሊቀመንበር ይኑረው ይሉ ነበር። ዓላማቸው ተክለሰውነት ለመገንባትና የድርጅቱ ሊቀመንበር ነኝ በሚል ጉራ ለጠላት ራሳቸውን ለመሸጥና ያን ስም በመያዛቸው ከጥፋታቸው የሚያመልጡ መስሏቸው ነው። ያ ደግሞ በአንጃው መሪ በኩል በተግባር ታይቷል። በቅርቡ የአንጃው ሊቀመንበር የተባለው አጭበርባሪ ጳውሎስ ሶርሳ በኢህአፓ ውስጥ ሰርጎ የገባ የደርግ ሰላይ ነበር። በስምሪቱም ብዙ የድርጅቱን አባላት በሻሸመኔ፣ በወላይታና በሌሎች ቦታዎች ያስፈጀ አረመኔ ነው። በደቡቡ የሀገራችን ክፍል ድርጅቱ የወታደር ጦር ሰፈር ለመመስረት እንቅስቃሴ በሚያካሂድበት ወቅት የአካባቢው ሰው በመሆኑ ለድርጅቱ ስራ በተንቀሳቀሰባቸው ቦታዎች ሁሉ ድርጅቱን ለአደጋ የጣለ ነው። በ1984 ዓ.ም የተመሰረተው ፎረም 84 ቡድን ውስጥ አባል በመሆን ጸረ ሕዝቡን ወያኔ አገልግሏል። ይህን የሕዝብና የሀገር ጠላት የሆነን ግለሰብ ኢትዮጵያውያን ማወቅ ይኖርባቸዋል።
ከማህበራዊ ግንኙነቶች ማራቅ፣ ማጋለጥና በህዝብ ልጆች ላይ ላደረሰው የግድያ ወንጀል ተባባሪነት እጁን እንዲያገኝ ማድረግ ያስፈልጋል። በሱ ቤት የፈጸመው ወንጀል የሚደበቅና የማይታወቅ መስሎታል። ከህዝብና ከኢህአፓ እይታ የሚሰወር ምንም የለም። የአንጃው የበላይ ጠባቂ የተባለችው ቆንጂት ብርሃን የኢህአፓ አባላትንና ከጎኑ የነበረውን ህዝብ የገደሉትን ሁሉ ደርግን፣ ወያኔን፣ መኢሶንን፣ ገዳይ ካድሬዎችንና ሌሎችንም ይቅርታ በመጠየቅ ኢህአፓን ተጠያቂ አድርጋለች። ኢህአፓ አባል ባልነበረበት ሸንጎ የተባለ ድርጅት ውስጥም አባል ሆኖ ሰርቷል በማለት ዋሽታለች። በአንጃው የተፈጠረው ሸንጎ ለወያኔ አገልግሎት ለመስጠት ያለ ቅድመ ሁኔታ አገር ቤት ለመግባት ይፈልግ የነበረ የአስመሳዮችና የስልጣን ጥመኞች ጥርቅም እንጂ የትግል ድርጅት አልነበረም። ታጋይ ያልነበረ ድርጅትን ታጋይ ነበር በማለት ህዝብን አታላለች። ባልነበረችበት ጉዳይ ለስልጣን ብላ የአንጃን የውሸት ተልእኮ ፈጻሚና ተባባሪ ሆና ተገኝታለች። አንጃም ሆናለች። በህዝብ ልትርቅና ልትጋለጥ የሚገባት ናት። በዋሽንግተን ዲሲ የሚገኘው የኢሳት ክፍል የኢህአፓ ከፍተኛ አመራር ኮሚቴ አባላትን ከብዙ ዓመታት በፊት በጣቢያው የሰጡትን ቃለ መጠይቅ መላልሶ በሚያቀርብበት በአዲስ አበባ የሚገኘው የኢሳት የመክሊት ፕሮግራም አዘጋጅ ጋዜጠኛ የኢህአፓ መሪ ብሎ ለጋበዛት የአንጃ መሪ ኢህአፓ አሲምባ ሲገባ የመከረው የት ነበር የሚል ጥያቄ አቅርቦ ነበር። መልሷ ኢህአፓ አሲምባ ሲገባ ውጭ ሀገር ነበረ የሚል ነው። በፍጹም ስህተት ነው። አሲምባ የገባው የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ነው። የተመሰረተውም በ1964 ዓመተ ምህረት በሚያዝያ ወር በጀርመን በርሊን ከተማ ለሀገራቸው ኢትዮጵያና ለሕዝቧ ቀና የሆኑ ለውጥ ፈላጊዎች የሆኑ ኢትዮጵያውያን ከኢትዮጵያ፣ ከአውሮፓ፣ ከሰሜን አሜሪካ፣ ከአፍሪካና ከሌሎች የዓለም ክፍሎች ተሰባስበው በመሰረቱት የኢትዮጵያ ሕዝብ አንድነት ድርጅት ኢህአድ ስር ነው። ኢህአፓ አሲምባ አልገባም፣ ውጭም አልነበረም። አብዮትና ቀይ ባንዲራ በመባል ከሚታወቁ አብዮታዊ ክፍሎች ከኢህአድ ጋር ብዙ ውይይት ከተደረገና ስምምነት ከተደረሰበት በኋላ ውህደት አድርገው ነሐሴ 26 ቀን 1967 ዓ.ም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓን መሰረቱ። የፓርቲው ምስረታና ፕሮግራሙ በአማርኛ፣ በኦሮምኛ፣ በትግርኛ እንዲሁም በእንግሊዝኛ ለሕዝብ ይፋ ተደርጓል። ሰራዊቱ ግን ኢህአሰ የሚለውን ምህጻረ ቃል ይዞ ኢህአፓ ከተመሰረተ በኋላ ከድርጅቱ ስር ቆይቷል። ጠያቂውም ሆነ የኢህአፓ መሪ ተብዬ አንጃዋ ይህን አያውቁም። በመሆኑም ስህተት መረጃ በመስጠት ሰው አሳስተዋል። ኢህአፓ አእላፍ አባላት የነበሩበት ዛሬም ያሉበት ድርጅት ነውና ማንም አንጃና ውሸት አሰራጭ ጋዜጠኛ ነኝ ባይ ግለሰብ ታሪኩን የሚደልዝበት አይደለም። ኢህአፓን ለቀቅ አርጉና ለቆማችሁበት ስልጣን ከተረኞቹ የህዝብ ጠላቶች ጋር ተሞዳሞዱ። በአጠቃላይ የሹሙን እግር ልሶ አገር ቤት ገብቶ በኢህአፓ ስም የሚነግደው አንጃ ከዚህ በፊት ወያኔን ይቅርታ በመጠየቅና ደብዳቤ በመጻፍ አገር ቤት ለመግባት ሲለምን የነበረ በመሆኑ ካገዛዙ ጋር በማበር የኢህአፓን ስም ሰርቀው ቢጠቀሙም ከዚህ በፊት ላደረጉትም ሆነ አሁን በማድረግ ላይ ለሚገኙት ወንጀል ከተጠያቂነት ሊድኑ አይችሉም። አይነጋ መስሏት እንደተባለው ተደብቆና ተረስቶ ተሸፋፍኖ የሚቀር ነገር የለም። ህዝብም የጠላት መሳሪያና ተባባሪ በመሆናቸው ማንነታቸውን አውቆና ተረድቶ ተገቢውን ቅጣትና ፍርድ እንደሚሰጣቸው ምንም ጥርጥር የለውም ሲሉ ሳሙኤል ዳዊት ከወላይታ ሶዶ መልእክታቸውን አጠቃለዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የኪራይ ዶክተሮች ምን ዘመን ነው ዘመነ ብሳና የሚከራይ ዶክተር ልክ እንደ መኪና። ኤዲያ የሰው ስም አልብሶ ውሻ ብሎ አሻጋሪ። ምን አይነት ጊዜ ነው ጊዜ አሳፋሪ። ከ10 ዓመት በፊት የነከሰኝ ውሻ ንስሐ ሳይገባ ለጣለው ጠባሳ ለክህደቱ መርሻ ሁለት ምርኩዝ ይዞ ዶክተር ተከራይቶ ገብቷል መናገሻ። ያኔ እኩለ ሌሊት ያመለጠኝ ጠፍቶ ገባ ዋለ ሸገር ፈጣሪውን ክዶ አዲስ ጌታ አግኝቶ። ሆኖም ቦቢ ቁስል ስላለበት ከመቀመጫው ላይ አይስም አያስነጥስ እንደ ልቡም አይጮህ እንዳሻው አይቧርቅ ወጥቶ በአደባባይ። እኮ መቼም መቼም በበላበት አይደል ውሻ ውሎ አዳሪ፣ ጭራውን ቆልፎ አንገት ደፍቶ ነዋሪ። የድመትን ያህል ስለሌለው ድፍረት በሾከና ሊያድር ታስሮ በሰንሰለት ከነማናንሼ በተባለው ጉዞ በዶክተሩ ታዝሎ ሁለት ምርኩስ ይዞ ይሉንታ የማያውቀው ሀፍረት አልባ ውሻ ሙሉ ጌታ አግኝቶ ተደመርኩኝ አለ ገባ መናገሻ። ምን አይነት ድምር ነው ግራ የተጋባ፣ ፍየልን ከነብር አይጥን ከድመት ደስኩሮ የሚያጋባ። የሜንጫው ባላባት የቆንጨራው ጌቶች፣ የገጀራው አዛዥ አንጃና በታኞች፣ አመፅ አምካኝና የክራይ ዶክተሮች፣ ዘመን አጨላሚ ዘረኛ አውሬዎች በተራ በተራ ከሚቀመጡባት ቦሌ አየር ማረፊያ ከምታብረው ወንበር የዛሬ 10 ዓመት የነከሰኝ ውሻ አየው በሙሉ አይኔ ተደመርኩኝ ብሎ ቁጭ ብሎ ሲናገር ምን አይነት ዘመን ነው ዘመነ ብሳና የሚከራይ ዶክተር ልክ እንደ መኪና። የሰው ስም አልብሶ ውሻ አዝሎ አሻጋሪ። ምን አይነት ጊዜ ነው የጊዜ አሳፋሪ። የኪራይ ዶክተሮች።
አንቺ ፍቅር አምባ የአፍሪካ መዲና፣ አንቺ ፍቅር አምባ ሀገሬ አዲስ አበባ።